ሁለተኛው የዛሬው የኪነ ዋልታ ሸዋችን እዚህ ጋር የምናገኘው እንግዳችን ማለት ነው 8 የሚደርሱ የሙዚቃ ቪዲዮዎችን፣ ከዚህም በተጨማሪ ክቡራትና ክቡራን በቅርብ ጊዜ ኪኪ የተሰኘ ሙዚቃ ሰርቶ ከ1 ሚሊዮን በላይ የእይታ መጠንን አግኝተዋል። የመጀመሪያው በተለይ ደግሞ በቅርብ ጊዜ ወይንም ከ5 ወር በፊት የሰራው ፍንዳታ የተሰኘው የሙዚቃ ስራው ደግሞ 4.5 ሚሊዮን ተመልካቾች አግኝተዋል። ማን ነው ይሄ እንግዳ? ማይኪ ሸዋ። እንኳን ደህና መጣህ።
እንኳን ደህና ቆያችሁልኝ።
በነገራችን ላይ በጣም ብዙ ሙዚቃዎችን ሰርተሃል። እኔ በቆጠርኩት ዩቲዩብ ላይ ባለው መሰረት ማለት ነው 8 የሙዚቃ ቪዲዮዎችን ሰርተሃል። ከዚህም በተጨማሪ lyrics ወይም ግጥም ላይ melody ም ነገር እንደገናም በቅንብሩም ጭምር እንዳለህበት ሰዎች ነግረውኛል። ይሄ በጣም ጥሩ success ነው። ፍንዳታና ዱርዬ የሚለው ቃል ሁለቱ ልዩነታቸው ምንድን ነው ከሚለው ጥያቄ ለምን አንጀምርም?
የሚያመሳስላቸው ነገሮች ብዙ ናቸው። እንደኔ እንደ ራሴ አስተሳሰብ ያው ብዙ ሰውም ባይነግረኝም ፍንዳታ የሚለው ቃል ኪስ እድሜው ደርሶ የሚፈልገውን ነገር ለማድረግ የበቃ፣ ግን እንደኔ እንደ አስተሳሰቤ ይሄ ያዋዋሉ ቦታ፣ የሚውልበት ቦታ፣ የልብስ አደራረጉም ብዙ ብዙ ነገሮች ሊሆን ይችላል። ግን ብዙ ነገሮቹ ያቀራርባቸዋል። ከኔ የተሻለ ብዙ የሚያስረዳ ሰው ሊኖር ይችላል። ግን እንደኔ አስተሳሰብ ይሄ ይመስለኛል።
በነገራችን ላይ ይህን ያነሳሁት ያው ፍንዳታ የሚለው ሙዚቃ ከ4.5 ሚሊዮን በላይ በራሱ በማይኪ ሸዋ፣ subscribe አድርጉኝ እንዳትል።
እላለሁ እንጂ።
ከ4.5 ሚሊዮን በላይ ታይቷል። ይሄ በጣም ደስ የሚል ነገር ነው። አንተ ነህ ግጥሙን የጻፍከው?
አዎ፣ እኔ ነኝ ግጥሙን የጻፍኩት። ያው ጓደኞች አሉ፣ መጨረሻ ላይ correction እንሰራለታለን። አሸናፊ ካሳይ አብረን ሆነን correction ሰርተንለት ለዚህ በቅቷል ማለት ነው።
አዎ፣ ደስ የሚል የግራፊክስ ቴክኒክም ጭምር አለው። በኢትዮጵያ ታሪክ እንግዲህ ይመስለኛል ሶስተኛ የሙዚቃ በግራፊክስ የተሰራ ሙዚቃ ይመስለኛል።
ትክክል።
ማን ሰራው?
አማኑኤል ይባላል። በጣም ጎበዝ ልጅ ነው። እንደ ድንገት የዛኔ pandemic ነው የሚባለው በእንግሊዝኛ፣
ወረርሽኙ ሲመጣ።
አዎ፣ አካበድከው ማለት ትንሽ ጨነቀኝ። እሺ፣ ኮቪድ የነበረበት ሰዓት ላይ ያው የምታደርገውን ነገር ሙዚቃ እንሰራ ነበር። የሆነ የሆነ ነገር እናደርግ፣ ሲደብረን ቲክቶክ እነካካ ነበር እና እንደ ድንገት እሱ የሆነ ግራፊክሶችን ይለቃል። Wow፣ በጣም ተገረመኝና እንደ የኢትዮጵያ ልጅ ነው ምናምን ነገር ማለት ጀመርኩና ብቻ አድናቆት ላኩለት። ጎበዝ ነህ ምናምን ነገር ብዬ አድናቆት ላኩለት። Thank you ምናምን ነገር አለ። ለምን ግን አንድ ነገር አትሞክርም አለ። እኔ ደስ ይለኛል አለ። የፕሮጀክቱን ሰጠሁት እና አስደመመኝ። እና ጎበዝ ልጅ ነው።
አዎ፣ ሰዎችም ከወጣ በኋላ በደንብ ወደዱት። ፍንዳታና ዱርዬን ለመለየትም ጥረት አደረጉ።
አዎ፣ ከባድ ነው ለመለየት።
አዎ፣ ዱርዬ እኛ እንደምናስበው አይደለም፣ ከዛ የተለየ ማንነት አለው ነው ብለህ የነገርከን።
ዱርዬ ብዙ ሰው የሚያስበው ዱርዬ ቀማኛ ከሚለው ጋር ይወስደዋል። ወይም ይሄ የሚሰርቅ፣ ምንት የሚያደርግ፣ የተለያዩ ይሄ ጠጪ፣ ሱሰኛ ምናምን ብሎ ነው የሚያስበው እና ዱርዬ ሌላ ነገር ነው። እሱ የራሱ ሱሰኛ የራሱ ሱሰኛ ነው እንትኑ፣ ዱርዬም የራሱ እንትን አለው። ቀማኛም የራሱ ትርጉም አለው፣ ዱርዬም ሌላ ትርጉም አለው። ከፍንዳታ ግን ትንሽ ከፍ ይላል ዱርዬ ስትለው።
አዎ፣ ግን እዛ ሙዚቃ ላይ እያየው ነበር እና አንደኛው ያነሳኸው ዱርዬ ማን ነው አያፈቅርም ያላችሁ? ዱርዬ እኮ ያፈቅራል ይላል እና ደግሞ ብዙ ዱርዬዎች በጣም ተደባዳቢ የሚባሉ፣ አስቸጋሪ የሚባሉ ዱርዬ የሆኑ ሰዎች በፍቅር ብለው ብዙ አይተናል።
ካሉ
ስለዚህ ያው የሚያሳምን ነገር አለው ብዬ ነው አንተ የጻፍከው ነው።
እንዴ በጣም ነው የሚወዱት። ካፈቀሩማ አይመለሱ። ሌላ ሰውም እንዲይዝባቸው እንዲነካባቸውም አይፈልጉም።
አብዛኞቹ ዩቲዩብ ላይም ጭምር ጥሩ ናቸው። ወደኋላ መለስ ብለን እያየኋቸው ነበርና በተለያዩ የሀገራችን የዩቲዩብ ቻናሎች ላይ ተጭነው እየተመለከትኩ ነበርና እነዚህም በሙሉ ያቀናበርካቸው አንተ ነህ?
ሁሉንም አይደለም። የመጀመሪያውን ዘፈኔን ትምህርት ቤት ነበርኩ።
ትምህርት ቤት ላይ ያለው የሆነ ልጅ የሆነ ነገር አስተምሮኝ፣ FL Studio የሚባል ነገር እዛ አስተምሮኝ እየተማርን ነው የሰራሁት። ከዛ በኋላ ካሙዙ ላኩለት፣ ካሙዙ ወደደው። በዛው group ኡን ተተዋወቅኩ፣ የነ ካሙዙ ጊልዶ ምናምን group ኡን ተተዋወቅኩ። ከዛ በኋላ ጊልዶ ጋር ስራ ጀመርን። ሁለት ስራዎች ሰራን። እንትን ግባ ትለኛለች የሚለውን ስራ ከሙሉ አለም ታከለ ጋር አብረን ሰራን። ከዛ በኋላ ስማገኘው ነው የሰራልኝ ጉራግኛውን እና ትግርኛውን ዘፈኔ። ከዛ ወደ ራሴ እየመጣሁ አንድ ዘፈን ጋውላሮ ሰራልኝ። ከዛ በኋላ ሶስት አራት ዘፈኖችን ራሴ ነኝ የሰራኋቸው።
አብዛኞቹ ደግሞ ርዕሳቸው የሚገርም ነው። ማን ነው የሚሰይመው? ዘብ ዘብ አለ፣ አሁን ፍንዳታ አለ፣ ኪኪ አለ። ትንሽ የሚገራርሙ ርዕሶች ናቸው ያልተለመዱ።
ሁለቱም በተለይ በጣም እኔ ፍንዳታና ዱርዬ ወደ ራሴ መምጣት ስጀምር የሰራኋቸው ስራ ነው ብዬ አስባለሁ። ማለት አሁን follow up የምታደርገው ነገር አለ። የእንትና ዘፈን አሪፍ ነው፣ ለምን እንደዛ ነገር አልሞክርም ትላለህ። ምክንያቱም እንዲሳካልህ ነው የምትፈልገው። ብዙ ጊዜ ያው የምትፈልጋቸውን ዘፈን ትሰራና ትይዛቸዋለህ፣ ቤት ታስቀምጣቸዋለህ፣ ለራስህ ትሰማለህ። ግን እንዲሰማልህ ስትፈልግ ያው እንትና ስለተሰማለት ለምን ወደሱ እንትን style አልሄድም ትላለህ። ኪኪ እንትና ፍንዳታ ግን የራሴን ማንነት የኖርኩበት የተወለድኩበትን ቦታ ነው ያንጸባረኩበት ብዬ አስባለሁ።
Wow፣ ደስ ይላል። ኪኪ ላይ በጣም የወደድኩትን ግጥም ላንሳልህ። ያው ቀደም ሲል ከኔ ማንነት ጋር ይገናኛል ስላልክ እንድናወራበት ብዬ ነውና፣ እዩ ማንነቴን ከቀዬ ጀምረሽ
ሰላምን በላት እትዬም የእናት ጓዳዋ ሽሮዋንም ቅመሽ፣
እትዬም ትባርክሽ፣ ፓስቲ ጮርናቄ
ከከድር ጋር ይዘን በዛው ለወጉ የዝናጭ ጠጅ ቀምሰን እንመለሳለን የቦምቤን ፊልም አይተን።
አዎ፣ እዚህ ጋር በጣም የወደድኩት እስኪ ንገረኝ። አሁን ለምሳሌ እነዚህ ሀሳቦች አብዛኞቹ አሁን ጮርናቄ ዘጠናዎቹን የሚያስታውሱ ነገሮች ናቸው አይደል? አምባሻ ምናምን something፣ ይሄ የዘጠናዎቹ መገለጫዎች ናቸው። እና ቦምቤ ድሮ እንትን ነበር አይደል?
ፊልም ቦምቤ ማለት
የቦሊውድ ፊልም production ያለበት።
አዎ፣ ቦምቤ የተባለበት ምክንያት ህንድም ስለሚያስተረጉም ነው። ተቀምጦ ህንድ የሚተረጉም ልጅ።
የቦምቤን ፊልም አይተን ማለት አሁን ላይ ሙምባይ ነው፣ ድሮ ቦምቤ ነው።
ቦምቤ ነው የሚባለው።
እነዚህ ነገሮች በሙሉ ፓኬጆቹ ድሮቹን እንዲመስል ነው ያደረግከውና ካንተ ማንነት ጋር እንዴት ነው የሚገናኘው?
ድሮ የሚደረገው
እስኪ አንደኛው ማንነቴ ነው ስላልከኝ ነው ቀደም ሲልና።
ሁሉንም ነገር አድርጌያለሁ አይደለም፣ ግን maybe ሲደረግ እንደ እድሜ ጉዳይ ነው። እንደ ድንገት እኔ ቶሎ ነው የወጣሁት ከሰፈርም እና ያው ሁሉም ነገሮች እዚህ ላይ ያሉት ምናምን አድርጌያለሁ ሳይሆን የሚደረጉ ነገሮች ናቸው። አንደኛውም እኔ ልሆንበት እችላለሁ። ስለዚህ አንድ ሁለቱን ነው ያላረኩት እንጂ ሌሎችን አድርጌያለሁ።
በጣም ፈታኝ የምትለው ነገር በህይወት ውስጥ ምንድን ነበር?
ህልምህን ማግኘት። ታልማለህ። ያው በዛን ጊዜ ልጅ እያለህ እንደዚህ ሆናለሁ እንደዚህ ሆናለሁ ማለት፣ ግን ህልምህን ለማሳካት የምትጥረው ነገር በጣም ከባድ ነገር ነው። የምታየው ፊት፣ ብዙ ሰው እንደዚህ አድርግልኝ ብለህ የምትጠይቀው ሰው ፊት ሲነሳ እና እነዛ ስቃዮች ለእኔ ትልቅ sacrifice ሰጥቻለሁ ብዬ አስባለሁ። እና እነሱ ናቸው የእኔ ትልቅ ችግር የነበሩት እና እነሱን ተወጥቻቸዋለሁ ብዬ አስባለሁ። ከዚህ በኋላም በጣም ብዙ ችግሮችን እወጣለሁ ብዬ አስባለሁ። ትንሹን ነገር ነው ያደረኩት።
አሁን ቤተሰብ ይሄንን በተወሰነ ሁኔታም አሁን ይገባኛል፣ ተሳክቶልኛል በጣም ላትል ትችላለህ፣
ግን ገና ነኝ፣ ገና አልጀመርኩም
ልትል ትችላለህ። ግን አሁንም ባለ ሁኔታ ደስ የሚል ነገር አለውና ቤተሰብ ምን ይላል?
እውነት ለመናገር ቤተሰብ አሁንም አይፈቅድልኝም ይሄን ስራ ስሰራ። እንደውም የሚደውሉና "Wow፣ የሰራው ስራ በጣም ቆንጆ ነው፣ አሁን አታቆምም?" ይሉኛል። እና አይ አይፈልጉማ።
ለምን?
ይሄ ከሃይማኖታችንም ጋር ምናምን ስለማይሄድ ያው ሁሉም ቤተሰብ ሙዚቀኛ እንዲሆንለት የሚፈልግ አይመስለኝም። እኔ እንጃ፣ እኔ እንዳደግኩበት ብዙ ሰው አይፈልግም። ብዙ ቤተሰቦች፣ እናት አባቶች አይፈልጉም። ለምን ትክክለኛ ስራ አትሰራም ነው የሚሉህና still አይቀበሉም።
ወደ ቀጣይ ጥያቄ ስንሸጋገር እስኪ በቅንብር ወይም አሁን ቀደም ሲልም እያወራሁበት ስለነበረ ለማን ለማን ሰርተሃል? በግጥምም የረዳሃቸው ካሉ?
እውነት ለመናገር አሁን ነው ለሰው መስራት የጀመርኩት። አሁን ነው እየሰራሁላቸው ያሉት። ብዙ ታዋቂ አርቲስቶች አሉ አሁን እየሰራሁላቸው ያለው። ስም መጥቀስ አሁን ሊከብደኝ ይችላል። ምክንያቱም ስራው ላይወጣ ይችላል ወይ ምናምን ነገር እና አሁን አሪፍ ላይ ነው። ለብዙ ሰው እየሰራው ነው። ድሮ ለራሴ ነበረ የምሰራው። ምክንያቱም ትንሽ የስቱዲዮም life በጣም ከባድ ስለሆነ በራስህ ስታደርገው ትንሽ ሊፈጥንልኝ ይችላል ብዬ ስላሰብኩ ነው ራሴ እያረኳቸው ያለሁት። እና ምክንያቱም ክሊፕ ሙዚቃ ሰርተህ ከዛ ወደ ክሊፕ ውስጥ ስትሄድ በጣም ብዙ ጊዜ ነው የሚፈጅብህ። ስለዚህ ለሰው ቶሎ ቶሎ ሙዚቃ ላታደርስ ትችላለህ። በዛ የተነሳ ራሴ ጋር ማድረግን መርጫለሁ እና አሁን ግን ለታዋቂ ታዋቂ ሰዎች እየሰራው ነው ብዬ አስባለሁ። ቆንጆ ነገር ይዘን እንቀርባለን።
አዎ ያሳካልህ።
አሜን።
አንድ እንዲያውም የሰማሁት ነገር የመጀመሪያውን ሙዚቃህን ለመስራት በጣም ብዙ ስቃይ እንዳየህ እንደተመላለስክ ምናምን ሰምቻለሁ። ምን ያክል እውነት ነው?
አዎ፣ ግን የዛኔ ትምህርት ቤት ነበርኩ። ሙዚቃው እንዲሰራልኝ በሌላ ሰው ፈልግ ነበር። ጓደኛዬም ነበር አብሮኝ፣ ናዋድ የሚባል friend ነበረኝ። እሱ ነው ሰዎችን የሚያስተዋወቀኝ እና ስቱዲዮ ብዙ እንመላለስ ነበረ። የዛኔ ደግሞ ገንዘብም ምናምን አይኖርህም ነበር። ትንሽ ብር ዛሬም 10 ብር ተቀብዬ ቤት ሄጄ ስቱዲዮ እንትን እላለሁ። ከዛ ትምህርት ቤት ትሄዳለህ እና ገንዘቡ access ኡ ስለማይኖር አንዳንዴ በእግሬ ሄድ ነበረ። ከመብራት ኃይል አስታውሳለሁ ተነስቼ እስከ 22 ድረስ ምናምን እና ሙዚቃውን ለመስራት ብለን እንሄድ ነበር እና ያው ገንዘብ ስለማይኖር በጣም ትንሽ ያስቸግርህ ነበረ። የምታድርበትም ጊዜ ይኖራል ስቱዲዮም እና አንድ አመት ምናምን ፈጅቶብናል።
አንድ አመት?
አዎ፣ አንድ ሙዚቃ ለመስራት አይገርም።
የመጀመሪያው የተሰራው የት ነው?
ራሴ ነኝ ሙዚቃውን የሰራሁት፣ ግን record ለማድረግ እኔ record ማድረግ ያልነበረኝም እና ሄጄ እንትና ነው ዶክተሬ ነው የሰራልኝ። ዶክተሬ ነው mixing እና እንትኑን sound ኡን ይሰራልኝ።
አዎ፣ አይ ብዙ ሰው እንደዚህ አይነት ህይወት ያልፋል ብዬ ነው። ፈታኝ ነው ሙዚቃን ሰርቶ ከዛ ስንመለከተው ነው ትንሽ ቀለል ያለ ነገር የሚመስለን አይደለ? ፊልምም ሙዚቃም ሌሎች ቪዲዮዎችም ጭምር። በህይወቱ ውስጥ ብዙ ሰዎች አጋጥመዋል ብዬ ገምታለሁ እና አለመፈለግ የደረሰበት ለምሳሌ እውቅና ውስጥም ያለ ሰው ሊሆን ይችላል፣ በየትኛውም የስራ መስክ ሊሆን ይችላል። አለመፈለግ ያጋጠመው ሰው ተመልክተህ ታውቃለህ?
አዎ፣ ብዙ ሰው እንትን ያደርጋል። አሁን ለምሳሌ ገና ሙዚቃ ሲጀምር እንትና ለምን ሰላም አላለኝም፣ እንትና ለምን አላደረገልኝም፣ እንትና ይሄን ለምን አላደረገልኝም ምናምን ይላል። ማንም እኔ ስጀምር ማንም ዞር ብሎ ያየኝ ሰው የለም። ምንም እዚህ ቦታ እደርሳለሁ ያለኝም ሰው የለም። አንዳንድ ጓደኞቼ ናቸው support የሚያደርጉኝ። ጎበዝ ነህ፣ ልትደርስ ትችላለህ፣ በጣም በርታ ምናምን፣ ብዙ ጥሩ ቦታ እንጠብቅሃለን የሚሉ፣ ግን ከብዙ ሰው አትጠብቅም። ዋናው ራስህ ነህ፣ ራስህ ነው ማድረግ ያለብህ። ራስህ ስታድግ የዛኔ ያምንብሃል፣ የዛኔ ይመጣል፣ የዛኔ ይደውልልሃል፣ የዛኔ ስራ ያሰራሃል። መጀመሪያ አንተ ቦታው ላይ መገኘት ነው ያለብህ።
በጣም ጥሩ ሀሳብ ነው። ያው ወደፊት ያው ያልፈለገ ሰው ያገኝሃል።
እንዲህ ቀላል ያገኛል። ምክንያቱም እኔ እያጋጠመኝ ስለሆነ ነው። ድሮ check ማያደርጉኝ በጣም በጣም ብዙ ሰዎች አሁን ሰላም እያሉኝ ነው። ለስራም connection እየፈጠርን ነው እና የተሻለም ቀን ለእኔም እኔ ገና አሁን ገና እየጀመርኩ ነው ብዬ ነው የማስበው። ትንሽዬዋን መንገዷን አግኝቻታለሁ እና ከዚህም በኋላ የተሻለ እሰራለሁ፣ በደንብ እሰራለሁ ብዬ ስለማስብ እኔም ገና ነኝ። ግን ገና ለጀማሪዎቹ ደግሞ መጀመሪያ ራስ ላይ መስራት ነው ቆንጆ ነገር ብዬ አስባለሁ። ሰው ቀስ እያለ ይመጣል።
ማይኪ ሸዋ የፍቅር ምርጫውን ሲመርጥ የሚመርጥባቸው ሶስት መስፈርቶች ምንድን ናቸው?
እቺ ነገር ከባድ ናት መሰለኝ። ድሮ በደንብ እናተኩርበት ነበረ።
እሺ።
አሁን ላይ ደግሞ ቅድሚያ የምሰጣቸው ነገሮች አሉ።
ቅድሚያ ከሚሰጣቸው ሶስት ነገሮች ውስጥ?
አይ፣ ከሴቶቹ ቅድሚያ የምሰጠው ስራዬን ነው ማለት ብዙ እንትን አላተኩርበትም። ግን አንደኛ ከሴት የምወደው ነገር polite እንድትሆን እፈልጋለሁ። የገባት፣ በእኛ ቋንቋ የገባት ወይም የምትረዳ፣ situation ኦችን እንዴት solve ማድረግ እንዳለባት የምትረዳ፣
ተግባቢ፣ ሁለተኛ የምትረዳ ወይም ትሁት እንበለው።
እሺ። እና ሌላ ቁንጅና ቢመጣ አሪፍ ነው። ምንም
ስለዚህ አንድ ሁለት ሶስት ተብሎ ሊቀመጥ የሚችል
በቃ እነሱ ናቸው።
ትሁት፣ የምትረዳ፣
አዎ። ቆንጆ ብትሆንም አይከፋም።
ቆንጆ።
አዎ። ምነው እንደኔ ነህ እንዴ?
በጣም ጥሩ ነው። ሁሉም ሰው ይሄንን ቢያገኝ አይጠላም። እንዴ ምን ጥያቄ አለው?
የኔም እንደዛ ነው።
ግን ላይኖር ይችላል እኮ አንዱ ነገር ይጎላል ሰው ስለሆነ አይደለ?
አይ እንደየወንዱ ይመስለኛል። አንዳንዴ አዎ ከወደድካት ታስተካክላለህ ሁሉም ነገር። ረጅም ብዙ አስቤ እንትን አላውቅም። ምክንያቱም life የሆነ ሲደቁስህ ብዙ ነገሮችን ወደ ራስ ማሰብ ትጀምራለህ እና የዛኔ ይከብድሃል ሁለት ሆነ እንትን ለማለት እና አብዛኛውን ጊዜ አላሰብኩም።
የመጀመሪያው ነገር ህይወትን ማሸነፍ ነበር።
በቃ አሁንም እሱ ላይ ነኝ።
በፊት ግን ህይወት ያሸነፈችህ በምን በምን ጉዳዮች ነበር?
በፊት በቃ በ family ጉዳዮች ናቸው ብዙ ጊዜ።
እስኪ ለምሳሌ የሚነገር ከሆነ።
ያው እንዳልኩ ነው፣ የምግብ ጉዳይ አለ። የቤት የምንኖርበት ቤት ራሱ ትንሽ 3 በ4 ናት ምናምን ነገር ናት፣ የምታፈስ ጣራ አለች፣ ሳህኖች ምናምን ይቀመጣሉ። አጠገባችን ግን ቆንጆ ቤቶች አሉ። ያው የቤተሰብ የ family ቤቶች፣ እኛ እንደ እነሱ ቤት አንቆጠርም። እኛ እዚህ የተጎሳቆለ ኑሮ ስንኖር እነሱ ቆንጆ ኑሮ እየኖሩ ነበር እና እያየህ መኖር በጣም ይከብዳል። ድሃ ከሆንክ ድሃ፣ እዚህ ጎረቤት ድሃ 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 ሲኖር አሪፍ ነው።
አጠገብህ ግን
ሰብሰብ እያልክ ሁሉም ነገር አብረህ እየተቸገርክ ነው የምትኖረው። ግን ድሃ ሆነ ሀብታም እያየህ ይከብዳል። ሲበላ እያልክ ነው በበላው እና ከባድ ነው። የአንትኖች ትንሽ ያሰቃያሉ እና በቃ ይሄ ነው ለእኔ ትልቅ struggle ብዬ ማስበው። ከዛ በኋላ ሁሉም ነገር ይቀልልኛል።
ደስ ይላል። በነገራችን ላይ አሁን ደግሞ አሸንፈዋል እኮ እውነት ለመናገር በተወሰነ ነገርም ቢሆን ገና ነኝ ብለሃል። ግን አሁን ላይ
ራሴን መቻሌ በጣም ደስ፣ ቢያንስ በቀን ሁለቴ ራሱ መብላቴ ለእኔ ትልቅ ነገር ነው። ያው አሁን ለብቻዬ ብዬ ነው እየኖርኩ ያለሁት። ልክ ሙዚቃ እየሰራን እያለ share እያደረግን ነው የምንበላው። ከዚህም ከዚህም ላይኖር ይችላል 10 ቀንም ምናምን ነገር ሙዚቀኛው እንትን እያደረገ ምናምን share እያደረግክ ትበላለህ። ለብቻህ ግን ወጥተህ ብዙ ጊዜ ከሙዚቀኛ ጋር ማትሆን ከሆነ ደግሞ ሁለቴ መብላቴ በቂ ነው ለእኔ። ስለዚህ ለእናቴም ራሱ አንተ ራስህን ቻል መጀመሪያ ነው የምትለው እና እሱን በማሳካቴ ራሱ ለእኔ ትልቅ ነገር ነው።
ዋናው አሁን ተሳክቶ መገኘቱ ነው። እሺ አንድ ጨዋታ ይኖረናል።
እሺ፣
ጨዋታው የግልጽነት ፈተና አይነት ነገር ነው።
ተሸናፊ አንተ ነህ።
በግልጽ የሚመለስ ነው። ህይወትህን የለወጠ ወይንም የቀየረ አንድ አባባል በጣም በፍጥነት የምትመልስልኝ ቶሎ።
ማሰብ ማሰብ።
ማሰብ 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 ማድረግ። በጣም አሪፍ። ከዛ የሙዚቀኞችን የምታወዳደርልኝ ከያሬድ ነጉና ከወንዴ ማክ አንድ ነው የምትመርጠው።
ልወስድ።
እንዲህ ብሎ ዘሎ ወጥቷል። እሺ ወደ ቀጣዩ ጥያቄ።
እሺ፣
እሺ አዎ፣ እየጠጣ እየጠጣ በግልጽነት መልሳለሁ ስላልከኝ ነው በነገራችን ላይ።
ልጠጣ። እሺ፣
እሺ ስላንተ የሰማኸው ነገር ስላንተ የሰማኸው ነገር ነው።
መለስኩ ልቤ ላይ።
ነገር ግን እውነት ቢሆን ብለህ የተመኘኸው ነገር ምንድን ነው?
ሀብታም ነው ያሉት። አዎ ያሉት ነገር አይ እውነት ቢሆን እኮ የተመኘሁት ነገር ነው።
ሆናል። አይ ሰዎች አውርተዋል ወይም rumors ነው።
አዎ
ነገር ግን ቢሆን ደስ ሆኖ እየሆነ ነው እየሆነ ነው።
ይሆናል፣ ግን ይሆናል። አምላክ ጥሎ አይጥለኝም።
ይረዳል።
አሜን።
እሺ በኢትዮጵያ ውስጥ ሶስት የምታደንቃቸው ምርጥ ተዋናያንን ጥቀስ።
ግሩም ኤርሚያስ፣ ሰለሞን፣
ከዛ ውጪ ግሩም ግሩም ኤርሚያስ ሶስት እኮ ነው የምትነግረኝ።
ሳያት። ሶስት ግሩም ኤርሚያስ፣ ሰለሞን፣ ሳያት።
ሳያት።
ሳያትን ደግሞ እኔ ፎንቃ ነው ተናገርኩ እንዴ? ምን አልክ? አመለጠኝ።
እሺ ያው እንደ celebrity crush ነገር ነች።
አዎ ታውቃለች።
እሺ ታውቃለች። ደስ ይላል። ያንተ አናዳጅ ስነ ምግባር የምትለው እና ቢለወጥ የምትፈልገው ባህሪ ምንድን ነው?
ሰው መሀል ውስጥ የምተክዘው ነገር፣ ሰው መሀል ውስጥ የምተክዘው ነገር።
ትተክዛለህ?
አዎ እያወሩኝ ዝም እላቸዋለሁ። ሌላ ሌላ አሜሪካ ደርሼ እመጣለሁ በሀሳብ።
እሺ ጥያቄ ነው።
እሺ።
ቀደም ሲል የነገርከኝ የህይወት ውጣ ውረዶች ምናምን፣ አሁን ላይ ደግሞ ያሳካህበት መንገድ፣ ትኩረት የሰጠህበት መንገድ በጣም ደስ የሚል ነው። ነገር ግን እንዲያው ብዙ ሰው ይማራል ብዬ ስለማስብ ነው። ሰዎች እንዲሳካላቸው ምን ምን ማድረግ አለባቸው ትላለህ?
እኔ ቅድሚያ ብዬ ማስበው አንደኛ ማለም ነው። የሚደርሱበትን ቦታ ታልማለህ። ከዛ በኋላ ዛሬስ ለዛ ህልም ምን አረግኩ፣ ነገስ ምን አረጋለሁ፣ ከነገ ወዲያስ የሚለውን ነገር ካሰብክ፣ ቀን በቀን ለሱ ነገር ከተጋ ማትደርስበት ምንም ምክንያት የለም። ዋናው መልፋት ነው። የሚለፋ ሰው ነው የሚያገኘው። ግን ህልምህ ጋ ቀጥታ እንደዚህ ምናምን የለም፣ እንደዚህ ሌላ ነገር ነው ያለው፣ ቀጥታ ብዬ ነው ማስበው። እንደ እኔም ለራሴ ከምመክራቸው ነገሮች ነው።
ስለዚህ ለህልምህ መጣር
ለራሴ ብዙ ቦታ ይቀረኛል፣ ብዙ ቦታ መሄድ ይቀረኛል እና ለራሴ የምመክረውን ነገር ነው ይሄኛው።
ስለዚህ ወደ ህልማችን ለመሮጥ ሌላ ነገር ማየት
ቀን በቀን አዎ፣ ቀን በቀን ማታ ታልማለህ፣ ማታ ታስባለህ፣ ነገር የምታደርገውን ወዲያው ነው ማድረግ። ቢያንስ በቀን ውስጥ 10 ነገሮች ካሰብክ አደርጋለሁ ካልክ ሶስቱን አራቱን ካረክ በቂ ነው ብዬ ነው የማስበው። መተኛት ግን ምንም አይጠቅም።
አይጠቅም።
አዎ፣ የሚጠቅመው ካለ ይንገረኝ፣ አብረን የጠቀመው ሰው ካለ ዘዴውን ይንገረኝ።
በጣም አሪፍ፣ ደስ የሚል ነው። መጨረሻ ላይ የሚያነሳው ስለነበረን ቆይታ ከልብ ከልብ ነው የማመሰግነው። መጨረሻ ላይ ግን ማመስገን የምትፈልገው፣ መናገር የምትፈልገው ነገር ይኖራል ብዬ አስባለሁ። ይሄው።
ያው ሁሌ እንደምለው ነው። መጀመሪያ ላሳደጉኝ ቤተሰቦቼ በጣም አመሰግናለሁ። ለወንድም እህቶቼ፣ ቀጣይ ደግሞ ለአብሮ አደጎቼ፣ ብዙ ነገር ላስተማሩኝ፣ ጥሩና መጥፎ እንድለይ ላረጉኝ ትልልቅ ደግሞ ጎረቤቶቼም ማመስገን እፈልጋለሁ። ያው ከስር ያለው ነው እዚህ ያደረሰኝ ብዬ ነው የማስበው እና ለሙዚቀኞች support የሚያደርጉኝ daily ይሄ ጥሩ አይደለም፣ ይሄ እንደዚህ እንደዚህ አድርግ ለሚሉኝ፣ ለቅርብ ጓደኞቼ ደግሞ አብረው ለሚሰሩ ማመስገን እፈልጋለሁ። እና ሚዲያዎች ደግሞ chance ስለሰጣችሁኝ ሙዚቃዎቼን ለምታስተላልፉልኝ ለዲጄዎችም ማመስገን እፈልጋለሁ። በየክለቡ እነሱ ባይኖሩ የትም አልደርስም ነበር ስላለ እና ሌላ በቃ ለሁሉም ማመስገን እፈልጋለሁ። አምላኬን አመሰግናለሁ። ይመቻችሁ።
እኛ በጣም ትልቅ አክብሮት አለን። ስለመጣ ስለተገናኘን በድጋሚ ከልብ ከልብ ነው የማመሰግነው። ማይኪ ሾው።
ኪኪ ወቂ እይ ማንነቴን ከቀዬ ጀምረሽ ሰላምን በላት ትዬም ትባርክሽ የእናት ጓዳ ሽሮዋንም ቅመሽ በይወቂ ፓስቲ ጮርናቄ ከከድር ጋር ይዘን በዛው ለወጉ የዝናጭ ቀምሰን እንመለሳለን የቦምቤን ፊልም አይተን። ኪኪ የኔ ቀባት ምረጭኝ ብቻ እንጂ ከሚሰጡሽ በላይ ነይ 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 ልቤን ውሰጂ። ኪኪ ኪኪዬ ኪኪ ኪኪ ኪኪዬ ኪኪ ባንቺ ከመጡብኝ እኔ አልችል፣ ቀርቦ ሲያወሩሽ እኔም አልችል፣ ደርሰው ሲነኩብኝ እኔ አልችልም፣ ኧረ እኔስ አልችልም እኔ አልችልም። ኪኪ እንሂድ ከኔው ቦታ ልደታ ጨፌ ተነስተን እንዙርም እስኪ በአዲስ አበባ ወጥተን ከአራዶችም አራዶች በአንድ ላይ ስቀን እሺ በይ ወዳጅ ደግሶ የላከን አብራክን ተካ አያቶንኪ በላባ በልጅ መካ ቁም ነገር ያውቃል እያሉት ፍንዳታ። ኪኪ የኔ ቀባት ምረጭኝ ብቻ እንጂ ከሚሰጡሽ በላይ ነይ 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 ልቤን ውሰጂ። ኪኪ ኪኪዬ ኪኪ ኪኪ ኪኪዬ ኪኪ ባንቺ ከመጡብኝ እኔ አልችል፣ ቀርቦ ሲያወሩሽ እኔም አልችል፣ ደርሰው ሲነኩብኝ እኔ አልችልም፣ ኧረ እኔስ አልችልም እኔ አልችልም። ፍቅር ዛሬም አለች እዚች ጋ፣ ክፍት ነው በራችን ሁሉም ጋ፣ ይበቃናል ዱባይ ባንድ አልጋ፣ ይኸው ባለው ነው አንድ ነው ኑሯችን። በመስቀሏ ሲናይ ባንድ ላይ፣ ኢዱም ሲደርስ ላፍጥር ሳንለይ፣ ከራስ በላይ አብሮነት ምንተያየው ባለው ነው ባንድ ነው ኑሯችን። መጣው ወደ አንቺ ላደንቅሽ፣ ብትቀብጭም ባንቺ የሚያምርብሽ፣ ስበኛል ሳቅና ጨዋታሽ፣ እጅ አልሰጥም ያንቺ ማይክ ወጥ።
Nah, no matter you make me look bad though. Telling them I'm crazy about your ass. So while cruising with your friends in the street.